35ኛውን የአፍሪካ ህብረት የመሪዎች ጉባኤን ለማስተናገድ ከአፍሪካ ሀገራት አምባሳደሮችና ዲፕሎማቶች ጋር ምክክር መካሄዱ ተነገረ። ጉባኤውን ለማስተናገድ የቅድመ ዝግጅት ስራዎችን አስመልክቶ ተቀማጭነታቸውን አዲስ አበባ ካደረጉ የአፍሪካ ሀገራት አምባሳደሮችና ዲፕሎማቶች ጋር ምክክር በተደረገበት በትላንትናው ዕለት እንደተገለጸው አፍሪካውያን ከኢትዮጵያ ጎን በመቆም አጋርነታቸውን በማረጋገጣቸው ምስጋና በማቅረብ ይኸው ተግባራቸው እንዲቀጥል ተጠይቋል። ኢትዮጵያ እንደ አስተናጋጅ ሀገር አስፈላጊ የቅድመ ዝግጅት ስራዎችን ከወዲሁ ማጠናቀቋ የተገለጸ ሲሆን ኮቪድ-19 ቅድመ ጥንቃቄና ሌሎች ለጉባኤው አስፈላጊ የሆኑ የሎጂስቲክ አቅርቦቶች ዝግጅት መጠናቀቃቸውም ተገልጿል። መረጃውን ያገኘነው ከውጭ ጉዳይ ሚኒስቴር ቃል አቀባይ ጽሕፈት ቤት ነው። ኢትዮጵያ የዓለም ጤና ድርጅት ዋና ዳይሬክተር የሆኑት ዶክተር ቴድሮስ አድሃኖም የድርጅቱን የአሰራር መርህና የስነ ምግባር ደንብ በመጣስ እየፈጸሙት ያለውን አድሎ እንዲመረምርላት የድርጅቱን ስራ አስፈጻሚ ቦርድ ጠይቃለች። ለድርጅቱ ስራ አስፈጻሚ ቦርድ በተላከው ደብዳቤ እንደሰፈረው ምንም እንኳን ኢትዮጵያ ዶክተር ቴድሮስ አድሃኖምን ግዙፉን የዓለም የጤና ድርጅት እንዲመሩ ያጨቻቸው ቢሆንም የኢትዮጵያና የኤርትራ ግንኙነትን ጨምሮ በኢትዮጵያ የውስጥ ጉዳይ ላይ ጣልቃ እየገቡ መሆኑን እንዲሁም የቡድኑ አባልና ደጋፊ መሆናቸውን እንደቀጠሉበት ተመልክቷል። የዓለም ጤና ድርጅት ዳይሬክተርነታቸውን ለግል ፖለቲካ መጠቀሚያነት አውለውታል የሚለው ደብዳቤው ቡድኑ በኢትዮጵያ ሕዝብ ላይ እየፈጸመ ያለውን ሽብር በግልጽ እንደሚደግፉም በማህበራዊ ትስስር ገጾቻቸው ካወጧቸው ጽሑፎች መረዳት ይቻላል ሲል አትቷል። ዋና ዳይሬክተሩ ጥፋታቸውን ያቆማሉ ተብሎ ተስፋ ቢደረግም ከድርጊታቸው እንዳልተቆጠቡና የድርጅቱ ዳይሬክተርነትን በመጠቀምም የተባበሩት መንግስታት ድርጅቶች በኢትዮጵያ ላይ በጠላትነት እንዲንቀሳቀሱ መስራታቸውን በመጥቀስ በኢትዮጵያ ስላለው የሰብአዊ ጉዳይ በተመለከተም አድሎ ሲያደርጉ መሰንበታቸውን በደብዳቤው ተጠቅሷል። በመሆኑም የኢፌዴሪ የውጭ ጉዳይ ሚኒስቴር ለዓለም ጤና ድርጅት የዳይሬክተሮች ቦርድ በላከው በዚህ ደብዳቤ ግለሰቡ ለዚህ ወንጀላቸው ተጠያቂ እንዲሆኑ ሕጋዊ ሂደት መጀመሩን በማስታወቅ ዋና ዳይሬክተሩ የሙያ ስነ ምግባርንና የዓለም ጤና ድርጅት የአሰራርና ስነ ምግባር መመሪያን የጣሰውን ተግባራቸውን እንዲመረምርና የሚወስደውን እርምጃ እንዲያሳውቅ ጠይቋል። መረጃውን ያገኘነው ከውጭ ጉዳይ ሚኒስቴር የማህበራዊ ትስስር ገጽ ነው። የድምፅ መስጫ ወረቀቶች በሶስተኛ ወገን እጅ እንዳይገቡ በሚል ከጥር መጨረሻ ወር እስከ የካቲት አጋማሽ ድረስ ይቃጠላሉ ሲል የኢትዮጵያ ብሔራዊ ምርጫ ቦርድ አስታውቋል። ቦርዱ ይህን ያለው በአራት አጀንዳዎች ላይ ከፖለቲካ ፓርቲ አባላት ጋር ትላንት ማምሻውን ውይይት ባካሄደበት መድረክ ላይ ነው። እንደሚታወቀው ምርጫው ከተካሄደ በኋላ ውጤቱ ላይ ተመርኩዞ የሚነሱ አስተዳደራዊና ሕጋዊ አቤቱታዎችና ቅሬታዎች ከቀረቡና የመጨረሻ እልባት ካገኙ በኋላ የድምፅ መስጫ ወረቀቶች መወገድ የሚችሉት ምርጫው ከተጠናቀቀ ከአንድ ዓመት በኋላ መሆኑ ይታወቃል። ሆኖም ቦርዱ እየተጠቀማቸው ያሉትን የመንግስት መጋዘኖች እንዲመልስ ጥያቄ በመቅረቡ እነዚህን ውሳኔ መተላለፉን ያስታወቀው ቦርዱ ከአወጋገዱ ጋር ተያይዞም ወረቀቶቹን እንዴት መልሶ መጠቀም ይቻላል በሚለው ላይ ታስቦ የነበረ ቢሆንም ወጪው ብዙ ከመሆኑ ባለፈ ለሶስተኛ ወገን ተጋላጭ የሚያደርግ በመሆኑ ወረቀቶቹን ወደ ማቃጠል መገባቱ ተነግሯል። የማስወገድ ስነ ስርዓቱም የፖለቲካ ፓርቲዎች፣ የግል እጩዎች ተወካዮችና የሲቪክ ማህበራትና የጸጥታ አካላት በተገኙበት በየምርጫ ክልልና ወረዳዎች ሲሆን የምርጫ ክልሉ ኃላፊ ወይም ኃላፊው መገኘት ካልቻለ የክልሉ ምርጫ ቦርድ ጽሕፈት ቤት ኃላፊ መገኘት እንዳለበት ተጠቁሟል። ይህ በእንዲህ እንዳለ ቦርዱ የማቃጠል ስነ ስርዓቱ ከመካሄዱ 10 ቀናት ቀደም ብሎ ማስታወቂያ እንደሚያወጣ አስገንዝቧል። ዘገባው የሪፖርተራችን ማሩ ታየለ ነው። በኦሮሚያና ሶማሌ ክልሎች የተከሰተው ድርቅ በእንስሳት ላይ የከፋ ጉዳት ሳያደርስ መቋቋም እንዲቻል የጥልቅ ውሃ ጉድጓዶች ቁፋሮ ስራ እየተከናወነ መሆኑን የውሃና ኤነርጂ ሚኒስቴር አስታውቋል። በሁለቱ ክልሎች የተከሰተው ድርቅ በእንስሳት ላይ ጉዳት ማድረሱና በተለይ ቆላማ በሆኑ በቦረና፣ ጉጂ፣ ባሌ፣ ምስራቅና ምዕራብ ሐረርጌ እንዲሁም ሶማሌ ክልል አካባቢዎች ድርቁ ባስከተለው ጉዳት ችግር እያጋጠመ መሆኑ ተገልጿል። በመሆኑም መንግስት አፋጣኝ እርምጃ በመውሰድ በአጭርና በመካከለኛ ጊዜ እቅድ የጥልቅ ውሃ ጉድጓዶች ቁፋሮ ስራ እየተከናወነ መሆኑ የተጠቀሰ ሲሆን ቁፋሯቸው ከተጠናቀቁ የጥልቅ ውሃ ጉድጓዶች ውሃ በማውጣትና በቦቴ በማመላለስ የእንስሳት ሀብቱን የመታደግ ስራ እየተከናወነ መሆኑም ተመልክቷል። በተጨማሪም ህብረተሰቡ በዝናብ ወቅት ከቤቶች ጣራ ላይ የሚወርደውን የዝናብ ውሃ በማጠራቀም መጠቀም እንዲችል ከ700 ሺህ በላይ ዜጎችን ተደራሽ የሚያደርግ ፕሮጀክት ተቀርጾ ወደ ትግበራ መገባቱን ኢዜአ ዘግቧል። የተከታተላችሁ ያላችሁት የኢቢኤስ አዲስ ነገር የእኩለ ቀን የዜና ጥንቅሮቻችንን ነው። እንቀጥላለን።
የአዲስ አበባ ከተማ አስተዳደር በሶማሌ ክልል በድርቅ ምክንያት ለተጎዱ 2.4 ሚሊዮን ለሚገመቱ ወገኖች የሚሆን የ100 ሚሊዮን ብር ዋጋ ያለው የምግብ ቁሳቁስና የዕለት ደራሽ ድጋፍ ማድረጉ ተገልጿል። ድጋፉን የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ ለክልሉ ፕሬዚደንት አቶ ሙስጠፌ ኡመር ያስረከቡ ሲሆን እናንተ ላይ የደረሰው ጉዳት ሁላችንም ላይ የደረሰ ነው፣ ይሰማናል። ሀገራችን አሁን የገጠሟትን ችግሮች መሻገር የቻለችው አብረን በመቆማችን ነው። አሁንም አብረን ከሆንን የገጠመንን ችግር ለማለፍ ጉልበትም አቅምም እሴትም ልምድም አለን በማለት ተናግረዋል። የሶማሌ ክልል ፕሬዚደንት አቶ ሙስጠፌ ኡመር በበኩላቸው ሁሉም ኢትዮጵያዊ በሶማሌ ክልል የተከሰተውን ድርቅ ለመቋቋም ሀገራዊ ግዴታውን ለመወጣት የበኩሉን እያደረገ ነው ያሉ ሲሆን ከተማ አስተዳደሩ ለሰጠው ምላሽ አመስግነው በክልሉም ድርቁ ወደ ረሃብ እንዳይቀየር ሰፊ ርብርብ እየተካሄደ መሆኑን አስታውቀዋል። መረጃውን ያገኘነው ከአዲስ አበባ ከተማ አስተዳደር ከንቲባ ጽሕፈት ቤት ነው። በሌላ የድጋፍ ዜና ሰዎች ለሰዎች የተባለው ግብረሰናይ ድርጅት አሸባሪ ተብሎ በተሰየመው የህወሓት ቡድን ውድመት ለደረሰበት የደሴ አጠቃላይ ስፔሻላይዝድ ሆስፒታል ከ6 ሚሊዮን ብር በላይ የሚገመት የሕክምና ቁሳቁስ ድጋፍ ማድረጉ ተነግሯል። ከ8 ሚሊዮን በላይ ህዝብ አገልግሎት ይሰጣል የተባለው የደሴ አጠቃላይ ስፔሻላይዝድ ሆስፒታል በጦርነቱ በደረሰበት ዘረፋና ውድመት የተሟላ አገልግሎት እየሰጠ ባለመሆኑ የተሟላ አገልግሎት መስጠት ይችል ዘንድ የሁሉንም ኢትዮጵያውያንና አጋር አካላት ርብርብ እንደሚጠይቅ ተገልጿል። በዚህም የሰዎች ለሰዎች ግብረሰናይ ድርጅት ለሆስፒታሉ ከ6 ሚሊዮን ብር በላይ የሚያወጡ የሕክምና ቁሳቁስ ድጋፍ ያደረገ ሲሆን የአሁኑን ጨምሮ ለሌሎች 8 ሆስፒታሎች 25 ሚሊዮን ብር የሚገመት የሕክምና ቁሳቁስ ድጋፍ ማድረጉንና በቀጣይም በቡድኑ የወደሙ ተቋማትን በአዲስ መልክ ለመገንባት ድጋፍ እንደሚያደርግ ተጠቁሟል። መረጃው የአሚኮ ነው። በጅማ ከተማ ለህብረተሰቡ አማራጭ የፍትህ ተቋም በመሆን ያገለግላል ተብሎ የሚጠበቅ የባህላዊ ፍርድ ቤት መመስረቱ ተነግሯል። ባህላዊ ፍርድ ቤቱ የተመሰረተው አባገዳዎች፣ የሃይማኖት አባቶች፣ የፍትህ አካላትና ሌሎችም የህብረተሰብ ክፍሎች በተገኙበት ሲሆን የባህላዊ የፍትህ ስርዓት እንዲኖር ታምኖበት በክልል ደረጃ በአዋጅ በጸደቀው መሰረት መመስረቱም ተገልጿል። ከህብረተሰቡ በሚመረጡ 5 የሀገር ሽማግሌዎች ባህላዊ የፍትህ ስርዓቱ የሚፈጸም ሲሆን በርካታ ጉዳዮችን ይፈታል ተብሎ እንደሚጠበቅና የባህላዊው ፍርድ ቤት መዋቅር ከቀበሌ ጀምሮ የይግባኝ አቤቱታ የሚጠየቅበት የበላይ የፍትህ አሰጣጥ አጣሪ ስርዓትም ያለው መሆኑም ተጠቁሟል። ከዚህ ቀደም የኦሮሞ ህዝብ ጃርሱማ የተሰኘ ባህላዊ የፍትህና የእርቅ ስርዓት እንደነበረው በማንሳት ያንን በተደራጀ አግባብ በህብረተሰቡ በተመረጡ ሰዎች የሚካሄድበት ስርዓት እንደሆነና ሁሉንም ጉዳዮች በመደበኛው ፍርድ ቤት ማየት ስለሚያስቸግር የባህላዊው መኖር የሚፈጠረውን እንግልት እንደሚቀንስም ተገልጿል። ዛሬ በይፋ የተመሰረተው የጅማ ከተማ የባህላዊ ፍርድ ቤት ከሚቀጥለው ሳምንት ጀምሮ ወደ ስራ እንደሚገባ መነገሩን ኢዜአ ዘግቧል። በመዲናዋ በበጀት ዓመቱ የመጀመሪያው 6 ወራት በየቀኑ በአማካኝ ለ2.5 ሚሊየን ህዝብ አገልግሎት መሰጠቱን የአዲስ አበባ ትራንስፖርት ቢሮ አስታወቀ። በ387 የጉዞ መስመር ላይ በየቀኑ በአማካኝ 3 ሚሊዮን የሚሆን ህዝብ ከቦታ ቦታ እንዲጓጓዝ ለማድረግ ታቅዶ 2.5 ሚሊዮን እንደተጓዘና ከእቅድ አኳያ 83% ማሳካት እንደተቻለ ያሳወቀው ቢሮው በአንበሳ የከተማ አውቶቡስ 541 ሺህ በላይ ተጠቃሚዎች በየቀኑ ለማጓጓዝ ታቅዶ የእቅዱን 94% ማሳካት እንደተቻለ ተገልጿል። በሸገር የብዙሃን መደበኛ ትራንስፖርትና በሸገር ድጋፍ ሰጪ አውቶቡስ እንዲሁም በሌሎቹም የትራንስፖርት አማራጮች ከእቅድ አንጻር መልካም አፈጻጸም እንደነበር የአዲስ አበባ ከተማ አስተዳደር የትራንስፖርት ቢሮ ለዝግጅት ክፍላችን በላከው መግለጫ አስታውቋል። ውቢት ያደርጋል እንዳጠናቀረችው። ከሀገር ውስጥ ክንውኖች የመጨረሻው ነው። በ1957 ዓ.ም ከኢትዮጵያ ልማት ባንክ በብድር የተሰራውና ብድሩን በወቅቱ መመለስ ባለመቻሉ በባንኩ በዕዳ ተይዞ የቆየው ሂሩት አባቷ ማን ነው የተሰኘ ጥቁርና ነጭ ፊልም ትላንት ተመርቆ ለእይታ በቅቷል። በወቅቱ ባንኩ ለፊልም ስራው የሚውል 200 ሺህ ብር ለፊልሙ ሰሪዎች በብድር የተሰጠ ቢሆንም ብድሩ በወቅቱ መመለስ ስላልተቻለ ባንኩ የፊልሙን ቅጅ ተቀብሎ በመያዣነት ላለፉት 50 ዓመታት ማቆየቱን በፊልሙ ምረቃ ላይ ተነግሯል። በ2000 6 ዓ.ም ልማት ባንክ የዕዳ ስረዛ በማድረግ ፊልሙን ለባህልና ቱሪዝም ሚኒስቴር የሰጠ ሲሆን ፊልሙ ከተሰራ ከ57 ዓመታት በኋላ digitalize ተደርጎ ለተመልካች እንዲቀርብ ነው የተደረገው። ሂሩት አባቷ ማን ነው ከሚል የልብ ወለድ መጽሐፍ ታሪክ መነሻነት የተሰራው ፊልሙ ደራሲው ኢላላ ኢብሳ እንደነበሩም ለማወቅ ችለናል። ከዋና ገጸ ባህሪዋ ውጭ የፊልሙ ደራሲን ጨምሮ ተዋናዮቹ ሁሉም በሚባል ደረጃ በሕይወት እንደሌሉም ነው በፊልሙ የምረቃ ስነ ስርዓት ላይ የተገለጸው ብላናለች ባልደረባችን ሰላማዊት ሽፈራው።